የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ዕለታዊ ዜናዎቻችን ልናስደምጣችሁ ነው። አብራችሁን ሁኑ። ረቂቅ አዋጁ በጥላቻ ንግግር ሰበብ ሕገ መንግስታዊ መብት ይደፈጥጣል፣ የመናገርና የሚዲያ ነጻነት ላይ ገደብ ይጥላል የሚለው ስጋት ጨምሯል። የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የተዘጋጀው ረቂቅ አዋጅ የህብረተሰቡ የቆየ የመከባበርና የመቻቻል እሴት ቀጣይነት እንዲኖረው እንደሚያግዝ ጠቅላይ አቃቤ ሕግ አስታወቀ። የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ግንባታ ንዑስ ቋሚ ኮሚቴ አባላት፣ ጠቅላይ አቃቤ ሕግ እንዲሁም የሕግና የብዙሃን መገናኛ ባለሙያዎች የተሳተፉበትና በረቂቅ አዋጁ ላይ ያተኮረ መድረክ ተካሂዷል። የጥላቻ ንግግርና ሐሰተኛ መረጃ ለማህበራዊ ስምረት፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብርና ብዝሃነትና ለእኩልነት ጠንቅ በመሆኑ በአዋጅ መገደብ አስፈልጓል። ይሁን እንጂ በአዋጁ ላይ የተቀመጡት ዓላማዎች በአዋጅ የማይመለሱና የዜጎችን ነጻ አስተሳሰብ የሚገድቡ ናቸው በሚል አዋጁን የሚቃወሙትም አልጠፉም። የፎርቹን ጋዜጣ ዋና ስራ አስኪያጅ አቶ ታምራት ገብረ ዮሐንስ እንዳሉት፣ ዜጎች አስተሳሰባቸውን በነጻነት በአደባባይ ማንጸባረቅ የማይችሉ ከሆነ ህገ መንግስታዊ መብታቸው ይደፈጠጣል። በአደገኛ ንግግርና በሚያበሳጭ ንግግር መካከል ልዩነት አለ የሚሉት አቶ ታምራት፣ የሚያበሳጭ ንግግር የመናገር ችሎታ መለኪያ እንጂ ወንጀል ሊሆን አይገባም የሚል ሀሳብ ያነሳሉ። የአዋሽ 90.7 ኤፍኤም ዋና ዳይሬክተር አቶ በቀለ አመነ በበኩላቸው፣ ረቂቁ ሲዘጋጅ ጀምሮ አወዛጋቢና አሻሚ አገላለጽ አለበት እየተባለ እስካሁን መስማማት ላይ ሳይደረስ ቢጸድቅ የበለጠ ችግር ያስከትላል በሚል ስጋታቸውን ያነሳሉ። የሪፖርተር ጋዜጣ ዋና አዘጋጅ አቶ ዘካሪያስ ስንታየው የሐሰተኛ መረጃ የሚለው በማን መስፈርት ነው ሐሰተኛ መሆኑ የሚረጋገጠው የሚል ጥያቄ በማንሳት ረቂቁ ለትርጉም ተጋላጭ ነው ሲሉ ይሞግታሉ። ለረቂቅ አዋጁ ግብዓት ለማሰባሰብ በተዘጋጀው መድረክ ተሳታፊዎቹ ስለ አስፈላጊነቱ፣ የሕግ የቃላት ትርጓሜና ስጋቶች ላይ ያላቸውን ጥያቄዎች አቅርበው በሚመለከታቸው የመንግስት አካላት ምላሽ ተሰጥቶባቸዋል። ከቀረቡ ጥያቄዎች መካከል የአዋጁ መውጣት የመቻቻልና መከባበር ሰዋዊ እሴቶቻችን በሕግ ለማስከበር መሞከር አይደለም ወይ? አዋጁ በጥላቻ ንግግር ሰበብ የመነጋገርና የሚዲያ ነጻነት ላይ ገደብ አይጥልም ወይ? የሚሉት ይገኙበታል። ምክትል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በአገሪቱ ከቅርብ ጊዜ ወዲህ ማህበራዊ ሚዲያውን ጨምሮ በተለያዩ የብዙሃን መገናኛዎች የሚሰራጨውን ብሔር፣ ሃይማኖት፣ ዘርና አካል ጉዳተኝነትን መሰረት ያደረጉ የጥላቻ ንግግርና የሐሰት መረጃን በመቆጣጠር አገራዊ ሕልውናን እንደሚያስጠብቅ ነው ያስረዱት። በዚህም በአዋጁ ተጠያቂ የሚሆነው መረጃው ሐሰት መሆኑን እያወቀ ሲያሰራጭ፣ ጥቃት ወይም ሁከት የሚያደርስ መሆኑ ከታወቀና ከተሰራጨው መረጃ አደገኛነት የተነሳ ጥቃት ሲያስከትል መሆኑንና ይህም የሀሳብ ነጻነትን እንደማይገድብ አመልክተዋል። የተለያዩ የብዙሃን መገናኛዎች አዋጁ በስራችን ላይ ተዘዋዋሪ ሳንሱርን ያስከትላል በሚል ላነሱት ጥያቄም ዶክተር ጌዲዮን ሳንሱሩን ሳይሆን የብዙሃን መገናኛዎች የዕለት ተዕለት ስራ የሆነውን የአርትዖት ስራ ሊያጠናክርና የመረጃ ክፍተት እንዳይኖር የሚያደርግ መሆኑን ተናግረዋል። የንዑስ ቋሚ ኮሚቴው ሰብሳቢ አቶ አበበ ጌዴቦ በበኩላቸው በረቂቁ አዋጅ ላይ እስካሁን በተካሄደው የተለያዩ የውይይት መድረኮች የማዳበሪያና የማሻሻያ ግብዓቶች መገኘታቸውን ነው ያስታወሱት። እስካሁን በተገኙ ግብዓቶች አዋጁን በማዳበር በቀጣይ ቋሚ ኮሚቴው ለምክር ቤቱ እንደሚያቀርብም አመልክቷል። አዋጁ የሕግና እንዲሁም የወንጀል ጉዳይ የሚመለከታቸው የፖሊስ፣ የአቃቤ ሕግና የፍትህ አካላት በባለቤትነት እንደሚይዙት በመድረኩ ላይ ተመላክቷል። ለአዋጁ ዝግጅት በአንደኛው የዓለም ጦርነት በጥላቻ ንግግር ምክንያት ብዙ ሕዝብ ለእልቂት ከተዳረገባትና መልሳ እንደ አገር ከቀጠለችው ጀርመን እንዲሁም ከፈረንሳይ ተሞክሮ መወሰዱንም ተናግረዋል። ኢትዮጵያ ታዛቢን ፈርታ አሳልፋ የምትሰጠው ጥቅም የለም ሲሉ ዶክተር ደመቀ አጭሶ ተናገሩ። በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ በሚካሄደው ድርድር ኢትዮጵያ ታዛቢን ፈርታ አሳልፋ የምትሰጠው ብሔራዊ ጥቅም እንደሌለ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ረዳት ፕሮፌሰርና የዩኒቨርሲቲው የውጭ ግንኙነት ትብብርና ኮሚኒኬሽን ዳይሬክተር ዶክተር ደመቀ አጭሶ ገለጹ። ዶክተር ደመቀ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ ዙሪያ በኢትዮጵያ በግብፅና በሱዳን መካከል በቅርቡ ከተደረጉት ድርድሮች ላይ የዓለም ባንክና አሜሪካ በታዛቢነት በመሳተፋቸው ኢትዮጵያ አሳልፋ የምትሰጠው ጥቅም የለም። ታዛቢ ማለት ሶስቱ ሀገራት እንዴት እየተደራደሩ እንደሆነ የሚታዘብ አካል ማለት እንጂ የሚጫን ማለት አይደለም ያሉት ዶክተር ደመቀ የታዛቢዎች ሚና ገለልተኛ ሆኖ ድርድሩ ዲፕሎማሲያዊ መርህን በተከተለ መልኩ እየሄደ ነው ወይ የሚለውን መታዘብ እንጂ ተደራዳሪዎችን ይህን ተቀበል ያንን ተቀበል እያሉ ጫና ማሳደር አለመሆኑን አብራርተዋል። ኢትዮጵያ ከዚህ ቀደም በአባይ ወንዝ ላይ ግድቦችን ለመገንባት ድጋፍ ስትጠይቅ የዓለም ባንክ ድጋፍ መከልከሉን እንደ ምክንያት በመጥቀስ፣ ዛሬ የዓለም ባንክ በታዛቢነት መግባት የለበትም የሚለው ትናንት የበደለን አካል ዛሬም ይበድለናል ከሚል አስተሳሰብ የሚመነጭ መሆኑን ዶክተር ደመቀ አብራርተዋል። ለአፍሪካ ህብረት የመሪዎች ጉባኤ በቂ የጸጥታ ዝግጅት እየተደረገ መሆኑ ተገለጸ። ለ33ኛ የአፍሪካ ህብረት የመሪዎች ጉባኤ በቂ የጸጥታ ጥበቃ ለማድረግ አስፈላጊው ዝግጅት መደረጉን የፌዴራል ፖሊስ ኮሚሽን ገለጸ። የፌዴራል ፖሊስ ኮሚሽንና የአዲስ አበባ ፖሊስ ኮሚሽን ስለ ጸጥታው ዝግጅት ትናንት በጋራ በሰጡት መግለጫ እንዳስታወቁት፣ አገር አቀፍ የጸጥታ ጥምረት ግብረ ኃይል ተቋቁሞ ከጥር 28 ዓመተ ምህረት እስከ የካቲት 2 2012 ዓመተ ምህረት ድረስ በአዲስ አበባ ለሚካሄደው 33ኛው የአፍሪካ ህብረት የመሪዎች ጉባኤ በቂ የጸጥታ ጥበቃ ለማድረግ ዝግጅቱ ተጠናቆ ወደ ስራ ተገብቷል። የ33ኛውን የአፍሪካ ህብረት የመሪዎች ጉባኤ በቂ የጸጥታ ጥበቃ ለማድረግ በሚያስችል መልኩ ዝግጅቱ መጠናቀቁን የገለጹት የፌዴራል ፖሊስ ምክትል ኮሚሽነር ጀነራል አቶ መላኩ ፈንታ፣ ጉባኤው የአገሪቱን መልካም ገጽታ በማስተዋወቅ ያለውን ጉልህ ሚና በመገንዘብ ጉባኤው የተሳካ እንዲሆን ህብረተሰቡ በባለቤትነት የሚጠበቅበትን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ትኩረት የሚሹት የምርጫ ቅስቀሳ መልእክቶችና ተጽዕኖቻቸው። የኢትዮጵያ ብሔራዊ ምርጫ ቦርድ ለውይይት ባቀረበው ጊዜያዊ የምርጫ የጊዜ ሰሌዳ እንደሚጠቁመው፣ ተፎካካሪ የፖለቲካ ፓርቲዎች በይፋ የምረጡኝ ቅስቀሳ የሚጀምሩት ሚያዝያ 27 ቀን 2012 ዓ.ም ነው። ይሁን እንጂ አንዳንድ ተፎካካሪ የፖለቲካ ፓርቲዎች በሚያገኙት መድረክ እያካሄዱ ያለው ቅስቀሳ በምርጫው ፍትሐዊነት፣ ሰላማዊነትና ዲሞክራሲያዊ ሂደት ላይ ከወዲሁ አሉታዊ ተጽዕኖ እያሳደረ ስለመሆኑ በርካቶች ይናገራሉ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በተለይ በሐረር አካባቢ ባደረጋቸው ቅስቀሳዎች ምክንያት ለሚነሳባቸው ወቀሳ የፓርቲው ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ አጭር ጊዜ በቀረው የምርጫ ጊዜ ቀርቶ ከ3ና 4 ዓመት በፊትም ቢሆን አንድ ፓርቲ በምርጫው አሸንፋለሁ ብሎ በመነሳቱ ሊኮነን አይገባም። ፓርቲያችን በምርጫውም ሰላማዊና ዲሞክራሲያዊ ሂደት ላይ ተጽዕኖ የሚያሳድር እንቅስቃሴ እያደረገ አይደለም ሲሉ ይሞግታሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ በአቶ በቀለ ገርባ ሀሳብ አይስማሙም። ፓርቲ ወክለው የሚወዳደሩ እጩዎች ባልተለዩበት በዚህ ወቅት አስቀድሞ ቅስቀሳ ማድረግ ህዝብን ያሳስታል። የኢትዮጵያ ብሔራዊ ምርጫ ቦርድ ፍትሐዊ፣ ነጻና ገለልተኛ ሆኖ ምርጫውን ለማካሄድ በሚያደርገው እንቅስቃሴ አሉታዊ ተጽዕኖ ያሳድራል። ከዚህ አንጻር ጊዜውን ያልተከተለ የምርጫ ቅስቀሳ ፓርቲያቸውን እንደሚያሳስባቸው አመልክቷል። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተከታታዮች፣ ዕለታዊ ዜናዎቻችን እስካሁን ያስደመጥናችሁን ይመስል ነበር። ተመሳሳይ ወቅታዊና አዝናኝ ቪዲዮዎች እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።